የኤሌክትሪክ ኃይል መቆራረጥ በስራቸው ላይ እንቅፋት እየፈጠረ በመሆኑ ችግሩ እንዲፈታላቸው በጎንደር ከተማ በኢንቨስትመንት የተሰማሩ ባለሀብቶች ተናገሩ። የኃይል መቆራረጥ ችግሩን ለመፍታት በትኩረት እየተሰራ መሆኑን የከተማ አስተዳደሩ ገልጸዋል። የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ የ2016 ዓ.ም የእቅድ አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ አድርገዋል። አዲስ አለማየሁ ተጨማሪ አለው።
የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በከተማዋ ከተውጣጡ አልሚ ባለሀብቶችና ባለድርሻ አካላት ጋር ውይይት አድርጓል። በውይይቱ የተሳተፉ የቲቲክ ኢንዱስትሪ ጎንደር ቅርንጫፍ ስራ አስኪያጅ አቶ አስናቀው ዘውዱና የአሜሪካ ኢንጂነሪንግ ባለቤት አቶ ቻላቸው ሰጠኝ ከተማ አስተዳደሩ ለኢንቨስትመንት ምቹ ምህዳር እየፈጠረላቸው ስለመሆኑ አንስተው ከተማዋ ላይ የሚስተዋለው የኃይል መቆራረጥ ለስራ እንቅፋት እየፈጠረ ነው ብለዋል።
መብራት ከወረዳዎች ጋር የተያያዘ በመሆኑ በቂ የኃይል አቅርቦት አናገኝም። ሁሉንም ማሽኖች አስነስተን መስራት አንችልም። ሁለተኛ የሚጠፋውም ጊዜ ይበዛልና ስራችን በተገቢ መልኩ እንዳንቀጥል አድርጎናል።
ከዚህ በመጣው ጊዜ በጣም ጥሩ አቀባበል ነው ያደረጉልኝ። እንደውም ራሳቸው ደውለው እዚሁ መስራት እንድችል ሁኔታዎችን እንደሚያመቻቹልኝ ቃል ገብተው ነው ወደዚህ ያመጡኝና ባሉት መሰረትም የመስሪያ ቦታ ሰጥተውኝ በአጭር ጊዜ ውስጥ ስራ ወደ ምርት ገብቻለሁ ማለት ነው።
ዘርፉ ለበርካታ ዜጎች የስራ ዕድል እየፈጠረ ነው ያሉት በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማይ ልጃለም በተጠናቀቀው በጀት ዓመት ብቻ 150 ቢሊዮን ብር ካፒታል ያስመዘገቡ 350 ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውን ተናግረዋል። ባለሀብቶች ወደ ከተማዋ ገብተው እንዲያለሙ በማድረጉ ረገድ ስኬታማ ስራዎች ተሰርተዋልም ብለዋል።
ባለሀብት በመሳብ ደረጃ ጥሩ አመት ያሳለፍንበት፣ ጥሩ ስራ የሰራንበት ሁኔታ እንዳለ ማየት ይቻላል። ከዚህ ተነስተን እንግዲህ ፕሮጀክት አስገብተው ይገመገማል። ቦታ ማቅረብ እጅግ በጣም ወሳኝና መሰረታዊ ነው። ከመሬት መምሪያ ከከተማ ልማት ጋር ተቀናጅቶ ለመስራት ጥረት አድርገናል። በዚህ አመት 101 የሚጠጉ ባለሀብቶች ቦታ እንሰጣለን ብለን ለ100 ሰጠናል። በ percent ደረጃ ሲወሰድ ወደ 99% አካባቢ አሳክተናል።
በከተማው በዘርፉ ከተሰማሩ ባለሀብቶች 49 ሚሊዮን ዶላር የውጭ ምንዛሬ መገኘቱንም አቶ ግርማይ ተናግረዋል።
ስድስት ባለሀብቶች ኤክስፖርት ያደርጋሉ ብለን ነበር። ከ8300 በላይ ቶን ኤክስፖርት አድርገው 43 ሚሊዮን ዶላር ያስገኛሉ ብለን አቅደን የገባነው። በቶን ደረጃ ወደ 18,000 የሚጠጋ ቶን በመላክ ስምንት ባለሀብቶች 49 ሚሊዮን ዶላር አስገኝተዋል እንደ ሀገር። ስለዚህ አንዱ ስብራታችን የዶላር ችግር ነው። ስለዚህ ጎንደር ላይ ያሉ ባለሀብቶቻችን በዚህ መንገድ ጥሩ ውጤት አስመዝግበዋል።
የኃይል መቆራረጥ ችግርን ለመቅረፍ ከባለድርሻ ተቋማት ጋር እየተሰራ ነው ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አባይ ችግሩን በዘላቂነት ለመፍታት የመስመር ዝርጋታ ስራ እየተሰራ መሆኑንም አንስተዋል።
የኢንዱስትሪ መንደር ቁጥር 5 already ተጠናቋል። እዛ የወሰዱ ባለሀብቶች ቀጥታ የመብራት መቆራረጥ አይገጥማቸውም ማለት ነው። ቁጥር 1 እስከ 4 ያሉት ደግሞ ወደ ጠዳ መስመር ወይም ወደ ባህር ዳር መውጫ ያሉት ደግሞ እሱም መስመሩ እየተዘረጋ ነው ያለው። በሚቀጥሉት 15 ቀናት ውስጥ ተጠናቆ ወደ ስራ ይገባል ነው የሚሆነው። ስለዚህ እነዚህ dedicated line ኦች ሙሉ በሙሉ ወደ ስራ ሲገቡ ይሄ የሚነሳው የመቆራረጥ የኃይል እጥረቱ በዛ መንገድ የሚፈታ ይሆናል ማለት ነው።
ከተማዋ በቱሪዝም፣ በኢንቨስትመንትና መሰል ዘርፎች ማግኘት ያለባትን የልማት እድል እንድትጠቀም ባለሀብቶች ዘርፉ መደገፍ እንዳለባቸው አቶ ባዩ አቧይ ጠይቋል። በውይይቱ ማጠቃለያ የኢንቨስትመንት ዘርፉን ሲደግፉ ለነበሩ ባለሀብቶችና አጋር አካላት እውቅና ተሰጥቷል።